እንቆቅልሽ።
ምን አውቅልሽ?
ትልቁ ሰውዬ ራሱ መላጣ ማን ነው?
ሰይፉ።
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 ነፍስ የላት ሁለት እግር አላት። እኔ ማን ነኝ?
ጥላ።
ሁለት እግር አላት። አንተ እንዲህ ነው እንዴ የምትይዘው ጥላ? በውሃ ተፈጥሮ በውሃ የሚጠፋ ምንድን ነው?
ከውሃ ተፈጥሮ
በውሃ የሚጠፋ።
እሳት አይደለም።
እሳት። ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የጉራማይሌ ፕሮግራማችን እነሆ ተጀምሯል። አባይ ቲቪ በአገልግል ፕሮግራም እሁዳችሁን ድምቅ አድርጎላችሁ ቆይቷል። አሁን ደግሞ የምንገኘው በጉራማይሌ ሰዓት ላይ ነው። እኔ ጵንኤል ፕሮግራሙን እየመራው አብሬያችሁ ቆይታ አደርጋለሁ። ዛሬ በጉራማይሌ ፕሮግራሜ ሞዴሎች አብረውን ቆይታ ሊያደርጉ እዚህ ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ስላገኘኋችሁ ስለመጣችሁ ደስ ብሎኛል። እስኪ እንተዋወቅ። መተዋወቁን ዛሬ ብቸኛ ወንድ ነው ያለው፣ ከሱ ነው የምንጀምረው። እንተዋወቅ።
እሺ፣ ስሜ ሞዴል ፋሲል ወርቁ እባላለሁኝ። ያው የምሰራው cinematographer እና street photographer ነኝ። ያው በግል የምሰራቸው ስራዎች አሉ። Sales ምናምን እሰራለሁ።
Modeling ኡስ?
Modeling ኡን ለጊዜው አሁን ትቼዋለሁኝ።
ምን ነው?
ሌላ cinematographer ላይ ነው አሁን እየሰራሁ ያለሁት በዋነኝነት ማለት ነው።
ልብክ ወደዛ ዘነበለ።
More አዎ፣ ወደዛ ነው።
ስለዚህ ልብ ወዳለበት shift አድርገሃል ማለት ነው።
side አድርጌያለሁኝ። አዎ።
እንዴት ነበር ግን modeling?
ጥሩ ነበር፣ እግዚአብሔር ይመስገን።
ነበረ።
አዎ።
አሁንሳ ስራ እንዴት ነው?
ስራ እግዚአብሔር ይመስገን ጥሩ ነው። አሁን በ cinematographer እና በ sales ነው እየተንቀሳቀስኩ ያለሁት።
ጥሩ።
አመሰግናለሁ።
Thank you፣ አመሰግናለሁ እኔም ስለመጣ። እንቀጥል። የሀረሯ።
የድሬዋ።
የድሬዋ። ኦ የድሬ ነው። ልዩነት አለው የሀረርና የድሬ?
የለውም፣ ግን ያው ትንሽ ድሬዎች በአብዛኛው
ይሄኛውን ነው።
ሺቲና ይሄንን።
ሺቲና ሻርፕ ሲሆን የድሬ ነው የሚባለው። የሀረር ሲሆን more shine ያደርጋል ምናምን ነው።
እና ደግሞ የሆነ ለየት ይላል አይደለ? የሆነ እንትናቸው የሀረሮች ልብሳቸው።
ምናቸው? አደራረጋቸው ነው ልብሱ ነው ለየት የሚለው አደራረጋቸው።
አዎ።
እሺ።
ስሜ ሂጃቢክ ሞዴል ሀያት አረብ እባላለሁ። ተማሪ ነኝ፣ 12ኛ ክፍል ተማሪ እና fashion show ምናምን ላይ እሳተፋለሁ ማለት ነው።
Fashion show ላይ ትሳተፊያለሽ።
ላይ።
ሂጃቢክ ሞዴል አሁን አሁን እየተለመደ ነው። በርካታ እህቶቻችን በዚህ modeling ዘርፍ ገብተው ሲሰሩ እመለከታለሁ እና አንቺ ጋር እንዴት ነው?
አልሐምዱሊላህ በጣም ጥሩ ነው።
ቤተሰብ እንዴት ተቀበለሽ?
አስቸጋሪ ነበረ፣ ግን ያው ትንሽ ፋዘሬ ይሄም ስራ ቲያትር ድሮም ስለሚሰራ ስለነበረ ይሄን ይሄን ይቀበለኛል እና እሱን አማከርኩት። ያው ከዛ ፈቀደልኝ፣ ተማርኩኝ። አሁን ላይ ስራ አባያዎች፣ ቬሎች ምናምን ማስታወቂያ እየሰራሁ ነው።
ከ12ኛ ክፍል ጀምሮ ይሄ ዝንባሌሽ ስለሆነ ነው ወይስ ጎን ለጎን የምትሰሪው ስራ ስለፈለግሽ ነው?
ጎን ለጎን።
ጎን ለጎን የምትሰሪው ስራ ስለፈለግ ወደፊት ምንድን ነው መስራት የምትፈልግ?
አዎ። በዚህ በ modeling ዙሪያ ላይ። ሂጃቢክ ሞዴል ብዙም የለም ስልሽ ይሄን ያክል አልተለመደም።
እያሳደግሽ መሄድ ነው።
ይሄን ያክል ታዋቂም የምነው ኢትዮጵያ ውስጥ እኔ እንጃ የለም እና ይበልጥ መስራት እፈልጋለሁ።
ያስፈልጋል።
አዎ።
እሺ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ወደዚህ እንምጣ፣ እንተዋወቅ።
እሺ፣ ሞዴል ያብስራ ተፈራ እባላለሁ። አሁን ላይ እየሰራሁ ያለሁት acting ላይ ነው። Movie ዎች ምናምን እሰራለሁ።
Acting ላይ ምን ትወና እየሰራሽ ነው? ምን ላይ?
አይ ገና እየጀመርኩ ነው።
አልወጡም ስራዎቹ፣ ለህዝብ ይፋ አልተደረጉም።
አዎ።
ስለዚህ በቅርብ ለህዝብ ይፋ የሚደረግ ምን ፊልም ነው? ተከታታይ ድራማ ነው? Sitcom ነው?
ዩቲዩብ ላይም እየሰራሁ ነው ተከታታይ።
ተከታታይ ድራማዎችን ዩቲዩብ ላይ እየሰራሽ ነው።
አዎ። አዎ።
ስለዚህ ተዋናይና ሞዴል። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንቀጥል።
ስሜ ሞዴል በእምነት ፍቃዱ እባላለሁ። ሞዴልና makeup artist ነኝ።
ሞዴልና makeup artist ነሽ። እንዴት ነው ስራ?
አሪፍ ነው፣ ምንም አይልም።
Makeup artist ነትሽን በደንብ የሚያጎሉ ነገሮች እያየሁ ነው። ራሷ ላይ ለራሷ አልታለች ትንሽ በደንብ በቃ ቁጭ ቁጭ ብሎ ነው የመጣ። የትኛውን ልታዘነብያለሽ?
አሁን ላይ modeling ኡ ላይ ነው በደንብ እየሰራ ያለሁት። ሜካፑን ራሴ ላይና ጓደኞቼ ላይ ምናምን ነው ሰራው።
ራስሽ ላይ እና ጓደኞችሽ ላይ ነው እየሰራሽ ያለሽ።
እሱ ላይ።
እሺ ይላሉ ግን ይሰጡሻል?
እንዴ በደንብ።
አምነው ፊታቸውን ስሪን ምናምን ብለው?
አዎ። በደንብ።
አይ ደስ ይላል። እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁ።
ተመልካቾቻችን እንግዲህ ዛሬ ከሞዴሎች ጋር ቆይታችን እናደርጋለን። እንደተለመደው የመጀመሪያው ዙር ውድድራችን የሚሆነው ምስል ከምስል መደመር ነው። እስከ መጨረሻው ድረስ ቆይታ ካደረጋችሁ የትኛው ቡድን አሸናፊ ሆነ የሚለውን አብረን እንመለከታለን። እንዲሁም ደግሞ በቆይታችሁ እያንዳንዱን ጥያቄዎች አብራችሁን እየሞከራችሁ እየመለሳችሁ ቆይታ አድርጉ። የመጀመሪያውን ምስል ከምስል ጥያቄ ወደ እናንተ ቡድን ነው የማመጣው። ዝግጁ ናችሁ? እሺ። ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል ሲደመር ምንድን ነው?
ጅራት።
ጅራት። ኮራ ብላ ነው በቃ የመጀመሪያ ነው፣ ቀላል ነው። ጅራት ነው። በትክክል ተመልሷል። ወደ ቀጣይ ጥያቄ እናልፋለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ከምስል ነው። ምንድን ነው?
ሽምብራ አሳ።
የሽምብራ አሳ በትክክል ተመልሷል። ሁለተኛውም ጥያቄ የመጀመሪያው ጥያቄዎች እንግዲህ በሁለቱም ቡድን በትክክል ተመልሷል። እንቀጥላለን። ምስል ከምስላችን ይህ ሁለት ምስል ከምስል ነው። የእናንተ ጥያቄ ነው። ምንድን ነው?
አራስ።
አራስ በትክክል ተመልሷል። አራስ ነው፣ በትክክል ተመልሷል። ቀጣይ ምስል ከምስላችን ደግሞ ይህ ሁለት ምስል ከምስል ነው።
ፍሬ ነው አይደለ?
የራስ ማን ነው? ሸራ ነገር ነው አይደል? ሸራ ነው።
ምንድን ነው? ምንድን ነው? አንድ ላይ።
ፍሬን ሸራ።
ፍሬን ሸራ በትክክል ተመልሷል። የፍሬን ሸራ አልተቻለም። ሁለቱም ቡድን እንግዲህ ትንቅንቁ ውድድሩ ጦፏል። እስካሁን ድረስ ሁሉም ጥያቄዎች በሁለቱም ቡድን እየተመለሱ ነው። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። እናንተ ጋራ ነው። አሁን ነው ችግሩ አለች እሷ ፊቷ ራሱ። የሁለቱን ስም ማወቅ ምስል ከምስሉ ምላሹ ምን እንደሆነ ለማወቅ ይረዳችኋል።
ኃይለስላሴ አለማየሁ ታደሰ።
አላውቃችሁትም? የእሳቸው ስም ማን ነው?
ስማቸው ነው የጠፋኝ።
የእሳቸው እዛስ?
አዎ፣ አለማየሁ ታደሰ።
አለማየሁ። ስለዚህ እሳቸው
ስላሴ፣ የአባታቸው ስም ስላሴ ነው።
ስላሴ።
የአባታቸው ስም።
እሺ፣ አልተመለሰም። ስለዚህ ይህ ጥያቄ ወደዚህኛው ቡድን ዞሯል። ይህ ሁለት ምስል ከምስል ምንድን ነው?
ችግሩ የእሳቸው ስም ነው።
አዎ።
ኪሮስ አለማየሁ ነው እሱ።
ኪሮስ አለማየሁ በትክክል ተመልሷል። ታዲያ እስካሁን እሱ ጠፍቶብናል እንዲህ የምንጨነቀው ስሙ እ? እሺ፣ ኪሮስ አለማየሁ ነው፣ በትክክል ተመልሷል። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው፣ እናንተ ጋራ ነው። እናንተው ጋራ ነው። ምክንያቱም ይሄንን መመለስ አለባችሁ። እንደሚታወቀው በጉራማይሌ ፕሮግራማችን ሙሉ ጥያቄ ከመለሳችሁ በዚህ ዙር ብቻ 25,000 ብር ነው የምታሸንፉት። መልስ?
ልበ ብርሃን።
ልበ ብርሃን በትክክል ተመልሷል። የመጀመሪያውን ምስል ከምስል ሙሉውን ጥያቄ የመለሱት ቡድኖች እስከ መጨረሻው ድረስ እንግዲህ ሙሉውን ጥያቄ ከመለሳችሁ 25,000 ብር አሸናፊ ነው የምትሆኑት። ውድድሩ እየጦፈ ነው። ወደ ሁለተኛው ዙር ውድድራችን ነው የምናልፈው። የሁለተኛው ዙር ውድድራችን የሚሆነው በዚህ በምትመለከቱት screen ላይ coin ኦች እንደዚህ ባለ መልኩ ቀርቦላችኋል። Coin ወይም ደግሞ ሳንቲም የፈለጋችሁትን በየግል ነው የምትመርጡት። የአሁኑን ጥያቄ ሳንቲም የመምረጥ እድሉን ለእናንተ ልስጣችሁ፣ በየግል ስለሆነ አንተ ቅደም።
Okay፣ 25 ሳንቲም።
25 ሳንቲም ይከፈል። እንቆቅልህ።
እናውቅልሽ።
ነፍስ የላት ሁለት እግር አላት፣ እኔ ማን ነኝ? ምንድን ነው? አንቺ መመለስ አትችይም፣ ራሱ ነው የሚመልሰው።
አይ እያነበብኩት።
ነፍስ የላት ሁለት እግር አላት ምንድን ናት?
ጥላ።
ሁለት እግር አላት። አንተ እንዲህ ነው እንዴ የምትይዘው ጥላ? እንደዚህ በሁለት ይዘህ ከዛ በኋላ ሰፊውን ማለት ነው። ነፍስ የላት ሁለት እግር አላት።
እንትን ነው ያለው።
አይ መመለስ አትችይም አንቺ። ጥላ አይደለም። ነፍስ የላት ሁለት እግር አላት። እስኪ በያላችሁበት ቦታ ሆናችሁ ተወያዩበት። ምላሹ ምንድን ነው የሚሆነው? እንድታሰብ ትንሽ እድል ልስጥህ። እስከዛው ግን በዚህ ፕሮግራም እንደዚህ ያሳመረችኝ አፍሮቤላ ፕላስ ናት። እዚሁ አልፎስ ፕላዛ ነው የምትገኘው። አድራሻዋን ከታች ታገኙታላችሁ። አልተመለሰም። ስለዚህ ነፍስ የላት ሁለት እግር አላት ምላሹ የሚሆነው ሱሪ ነው።
ኢየሱስ።
በኢየሱስ
እዚሁ ራሱ አድርጎ
ሱሪ ነው ምላሹ የሚሆነው። እንቀጥላለን። እዚህ ጋር አንድ ክፈቱ። ከእናንተ ቡድን ማንን ላስከፍት? እሺ ክፈች።
5 ሳንቲም።
አምስት የለም። ስንት ይከፈት?
50 ሳንቲም።
50 ይከፈት። እሺ 50 ሳንቲም። እንቆቅልሽ።
ምን አውቅልሽ?
ትልቁ ሰውዬ ራሱ መላጣ ማን ነው?
ሰይፉ።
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 እሺ ትልቁ ሰውዬ ራሱ መላጣ ሰይፉ አይደለም። ሌላ
ሌላ
ሌላ ሌላ እኔ እንጃ።
እኔ እንጃ።
ስለዚህ አልተመለሰም፣ አልተመለሰም። አስቆሻላ የሰይፉ ነገር። እሺ ትልቁ ሰውዬ ራሱ መላጣ ምላሹ የሚሆነው ዱባ ነው፣ ወይም ደግሞ ሀባብም ሊሆን ይችላል ዱባ። እንቀጥላለን። ቀጣይ 2 ሳንቲሞች አሉ። ቀጣይ ሳንቲም የመክፈት እድሉን የምሰጠው
እኔው ጋ ነው።
አንቺው ጋ ነው። ስንት ይከፈት?
1 ሳንቲም።
1 ሳንቲም፣ 1 ሳንቲም ይከፈት። ቢስሚላህ ብላለች። 1 ሳንቲም ይከፈታል። እሺ እንቆቅልሽ።
ምን አውቅልሽ?
ከውሃ ተፈጥሮ በውሃ የሚጠፋ ምንድን ነው?
ከውሃ ተፈጥሮ በውሃ የሚጠፋ እሳት አይደለም።
በውሃ የሚጠፋ
እሳት ነው።
እሳት። እንዴት እሳት ከውሃ ተፈጥሮ? ረጋ ብለሽ አስቢው፣ ቀላል ነው። ከውሃ ተፈጥሮ በውሃ የሚጠፋ ምንድን ነው?
በውሃ የሚጠፋ በውሃ ተፈጥሮ በውሃ የሚጠፋ
እ እ እ
ወላሂ እንጃ ሊመጣልኝ አልቻለም። በውሃ
በቃ ስለዚህ አልተመለሰም። ከውሃ ተፈጥሮ በውሃ የሚጠፋ ምላሹ የሚሆነው ጨው ነው። ጨው። ስለዚህ የቀረን 1 ብር ነው። የመምረጥ እድሉን እኛ ነን የምንወስነው ማለት ነው። 1 ብር ይከፈትልሻል። 1 ብር ይከፈት። እንቆቅልሽ።
ምን አውቅልሽ?
ሲከተል ውሎ ቤት ሲደርስ የሚከዳ ምንድን ነው?
ጥላ።
በቃ አለች። ጥላ ነው። በትክክል ተመልሷል። ተመልሰን መተናል ተመልካቾቻችን። እንግዲህ በጉራማይሌ ቆይታችን አሁን ደግሞ የሚኖረን ውድድር ዝብርቅርቅ ነው። በዝብርቅርቅ ሰዓታችን እዚህ በስክሪኑ ላይ እንደምትመለከቱት ፊደላት ተዘበራርቀው ይቀርቡላችኋል። እነዛን ፊደላት አንድ ወጥ ቃል በፍጥነት ማድረግ ነው የሚሆነው። የዚህ ዙር ትልቁ ነገር ፍጥነት ነው። ዝግጁ ናችሁ? እንጀምራለን። ዝግጁ ናችሁ ለመፍጠን?
Wow, I think.
15 ሰከንድ ነው ያላችሁ። በዛ በ15 ሰከንድ ውስጥ መመለስ አለባችሁ። የመጀመሪያውን ከእናንተ እንጀምራለን። እሺ፣ የዝብርቅርቅ የመጀመሪያ ጥያቄያችን የሚሆነው ይህ በስክሪኑ ላይ የምትመለከቱት የተለያዩ ፊደላት ናቸው። አንድ ቃል ይወጣቸዋል። ቶሎ ጽፋችሁ ለእኔ ወይም ደግሞ ለካሜራ ማሳየት አለባችሁ።
አሳይ።
አሳየን።
ቶሎ በል።
አይመችም።
እሺ፣ ዝባዝንኬ ምላሹን እንመልከተው። ዝባዝንኬ በትክክል ተመልሷል። ቀጥላለን። ቀጣይ ዝባዝንኬ ግን ምን ማለት ነው?
የተዘበራረቀ ነገር ነው።
የተዘበራረቀ ነገር።
የተዘበራረቀ ነገር።
ጽሁፉ ላይ ራሱ
ምን?
ዝባዝንኬ።
ዝባዝንኬ እንደዚህ ዝብርቅርቅ ማለት ነው።
ዝብርቅርቅ ማለት
Order ያልሆነ ማለት ነው።
Order ያልሆነ ነገር ማለት ነው።
መሰለኝ።
ያልተቀናጀ ማይረባ ነገር፣ ይሄ ወሬዋ ሁሉ ዝባዝንኬ ነው።
አዎ በቃ እንደዛ ነገር።
እንደዛ።
ጥቅም የሌለው ማለት ነው።
እሺ እንቀጥላለን። እናንተ ጋራ ነው። ዝግጁ?
ዝግጁ።
ቀጥሉ። እነዚህ ፊደላቶች በ screen ኑ ላይ አሉ። አንድ ቃል ይወጣቸዋል። ያ ቃል ምንድን ነው? ሰዓታችሁ እንዳያልቅባችሁ። ሰዓት አልቋል። ሰዓት አልቋል። ስለዚህ አልተመለሰም። የዚህን ጥያቄ ምላሽ እንመልከተው።
አዎ ተሰባሰበ።
አስተሳሰብ። አስተሳሰብ ምላሹ ነበረ። እንቀጥላለን። ወደዚህኛው ቡድን እንመጣለን። የእናንተ ደግሞ ጥያቄያችሁ የሚሆነው እነዚህ ፊደላት ናቸው። አንድ ቃል ይወጣችኋል። ያ ቃል ምንድን ነው? እሺ አሳዩን። ተመላላሽ። ምላሹን እንመልከተው። ተመላላሽ አልተቻሉም። ተመላላሽ ነው፣ በትክክል ተመልሷል። ወደ ቀጣይ ጥያቄ እናልፋለን። እዚህኛው ቡድን ላይ ነው። እነዚህ ፊደላት ናቸው። የእናንተ ሲሆን ሰፋ እያለ እየመጣ ነው። እድል ነው።
ለእኛ ሲሆን ይከብዳል።
እድል። እሺ፣ አይ ከብዶ አይደለም፣ ትንሽ ፊደላቶቹ በዛ ብለው ነው። እነዚህ ፊደላት አንድ ቃል ይወጣቸዋል። ያ ቃል ምንድን ነው? ሰዓት አልቋል። ስለዚህ አልተመለሰም። የዚህን ምላሹን እንመልከተው። ምላሹ የሚሆነው investor። መልሳችሁት ነበር?
አዎ፣
ኦ፣ ምንም ጥያቄ የለውም። ስለዚህ investor ነበረ ምላሹ የሚሆነው፣ አልተመለሰም። የዝብርቅርቅ ቆይታችን ይሄንን ይመስላል። አሁን የምናልፈው የመጨረሻው ዙር ውድድራችን እንደሚታወቀው ምሳሌያዊ አነጋገር በ puzzle ተሸፍኖ ይቀርብላችኋል ለተወዳዳሪዎች። ያንን puzzle እየከፈታችሁ ምሳሌያዊ አነጋገሩ ምንድን ነው የሚለውን ማወቅ ነው። እንግዲህ እስካሁን ባለን ዙር በርካታ ጥያቄዎችን እየመለሳችሁ መጥታችኋል። የምሳሌ አነጋገር ደግሞ አማርኛ ክፍለ ጊዜ ላይ እንዴት እንደነበራችሁ፣ እንዴት ነበራችሁ ብላለች።
እንቀጣ ነበር በዛ ሰዓት።
ትቀጪ ነበር አማርኛ ክፍለ ጊዜ እየመረጥሽ። እሺ፣ ስለዚህ እንመርጣለን። አንድ ቁጥር ክፈቱ።
3።
3 ተስማምታችኋል። እሺ፣ 3 ይከፈት። በዚህ በምትመለከቱት ምስል ልክ ይሄ ምሳሌያዊ አነጋገር ምን ሊሆን ይችላል?
ዝናብ ሊዘንብ ይችላል።
ብርሃን ነገር ውሃ ውስጥ ያለ ነገር።
Ocean።
ምን ይሆናል?
እኔ አላውቅም፣ አልመጣልኝም።
ቆይ።
ትንሽ ከበድ ይላል በዚህ ልክ ማወቅ፣ ምክንያቱም አልተከፈተም። ማወቅ ያለባችሁ አላያችሁትም፣ ብዙ ነገሩ ከባድ ነው። ስለዚህ ይክፈቱ። ስንት ይከፈት?
7።
7። 7 ይከፈት። እናንተም ራሱኑ ደገማችሁት። 7 ቁጥር ይከፈት። ተከፍቷል። ምንድን ነው ይሄ ምሳሌያዊ አነጋገር ሊሆን የሚችለው?
ውሃ ቢረግጡት እምቦጭ ነው።
ውሃ ቢረግጡት እምቦጭ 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 እያለ ያለ የውሃ ፍንጣቂ ነው የሚመስለው። እሺ አይደለም። ስለዚህ ሌላ ቁጥር ይከፈት። ክፈቱ።
2 ቁጥር።
2። 2 ቁጥር ይከፈት። 2 ተከፍቷል። የተወሰነ ትንሽ ፍንጭ አለው። ምንድን ነው ይሄ ምሳሌ አነጋገር?
ደረቅ እንጨት ነው።
ደረቅ እንጨት ነው።
እርጥብም ደረቅም። እስቲ ረጠብ አድርገሽው ምን ይሆናል? ደረቅ ሲሆንስ ምን ይሆናል?
እስቲ ገምት።
እሺ ሞክሩ። ስለዚህ ይክፈቱ። ምናልባት ሲከፈት እናውቀው ይሆናል። ስንት ይከፈት?
አምስት።
አምስት። አምስት ይከፈት። 5 ቁጥር ተከፍቷል። ምንድን ነው? እ እ እ እ ሰምቼሻለሁ። በይው ምንድን ነው?
ምንድን ነበር?
እ
ክረምት በክረምት እንትን ያሉት ምን ልበለው?
በክረምት ምን ያሉት?
በበጋ ይፈርሳል።
እሺ አይደለም፣ ሀሳብሽ ገብቶኛል። አይደለም። ስለዚህ ክፈቱ።
4 ቁጥር።
አራት አራት ክፈት።
ኧረ ፋሲል ሞክር።
ጭራሽ ማለት ነው። ጌታን አጠፋኝ።
አሁን ትንሽ በደንብ ለመሞከር የሚያስችላችሁ ፍንጮች አሉ ብዬ አስባለሁ። ሁሉንም በምስሉ የምትመለከቷቸውን ነገሮች አንድ ላይ ማገናኘት ነው።
ሰውና ውሃ።
እ ልክ ነህ። እንደዛ ነው ምሳሌ አነጋገሩ የሚጀምረው።
አውጣው።
አውጣው ከምን እስቲ።
አሁን ከተናገርክ።
እሺ።
እስቲ ቆይ።
እስቲ ስለዚህ ክፈቱ፣ እናንተ ክፈቱ።
አንድ አንድ አንድ።
አንድ አንድ ቁጥር ይከፈት። አንድ ተከፍቷል። ይህ ምሳሌ አነጋገር ምን ሊሆን ይችላል? እሺ አልተመለሰም። እዚህም ቡድን ላይ በዝምታ ነው ያለፉት። ስለዚህ ክፈቱ እናንተ።
ስድስት።
ስድስት። 6 ቁጥር ተከፍቷል።
አልማዝ አልማዝ ነው። አልማዝ ነው።
አይ አልማዝ አይደለም። Like
የሆነ እንፋሎት ነገር ነው። ውሃ ሲዘንብ ውሃ እንደዚህ ከስር እንትን እንደሚፈላው።
ምኑ? ይሄ አረ በስርዓት በደንብ ይዩት። አሁን ይሄ እሷ እምቦጭ አለች እንጂ ምንም ከውሃ ጋርም እምቦጭ ከሚል ነገር ጋርም አይገናኝም።
አልማዝ ይመስለኛል አይደል? ወላሂ አልማዝ። Diamond።
Okay።
ሰውና diamond ምንድን ነው?
መጣችኋል፣ ጀምራችሁታል። መጨረስ ብቻ ነው የሚቀራችሁ። ስለዚህ የቀረው 8 ቁጥር ነው። 8 ይከፈትና እናንተም ሀሳብ ከመጣላችሁ እናንተም ምሳሌ አነጋገሩን ካወቃችሁ መመለስ ትችላላችሁ።
Diamond ነው።
በአጠቃላይ በዚህ በ screen ኑ ላይ የምትመለከቱት ይሄ ምስል ምን ምሳሌ አነጋገርን ይወክላል?
የብርጭቆ ስባሪ ነው። የብርጭቆ ስባሪ ነው።
እ እ እ
የብርጭቆ ስባሪ ነው አይደለ?
አዎ። ስለዚህ ምን
እንጨቱ ነው ግራ የገባኝ።
ኧረ ቆይ ፋፍ ታውቀዋለህ እኮ በስመ አብ።
እናንተ ጋርስ?
ሰው ተሰባሪ ነው።
እኮ አስተካኪው። ልክ እንደዛ ነው። ምንድን ነው? ከዛስ ምን ይታይሻል? ሌላ እዚህ ጋር ያላልሽው ነገር?
እንጨት።
ምን ከዛ?
እንጨትና ሰው ተሰባሪ ነው።
በትክክል ትንሽ ቀያይሩት ቦታውን።
ሰውና እንጨት።
ሰውና እንጨት ተሰባሪ ነው።
ተሰባሪ ነው።
በትክክል ተመልሷል። ሰውና እንጨት ተሰባሪ ነው የዚህ ምሳሌያዊ አነጋገር ምላሹ ነው። የመጨረሻውን የምሳሌያዊ አነጋገር ጥያቄያችንን መልሳችሁታል። እንግዲህ የነበረን የጉራማይሌ ቆይታ የተመለከታችሁትን ነበር የሚመስለው ተመልካቾቻችን። በዚህ በጉራማይሌ ፕሮግራሜ እንደዚህ ያሳመረችኝ አፍሮቤላ ፕላስ ናት። እዚሁ አልፎስ ፕላዛ ላይ ነው የምትገኘው። አድራሻዋን ከታች እናስቀምጥላችኋለን። የነበረን ቆይታ በጣም ቆንጆ ነበረ። በስተመጨረሻም ግን ማለት ማመስገን የምትፈልጉት አካል ካለ እድሉ ልስጣችሁና አሸናፊው ማን እንደሆነ እንናገራለን። ካንተ ልጀምር።
Okay፣ እሺ፣ አመሰግናለሁ። ያው በመጀመሪያ እግዚአብሔር ይመስገን፣ ያው እሱ ነው ማለት የምችለው። ሲቀጥል ደግሞ እዚህ ፕሮግራም እንድሳተፍ ላደረጉኝ ጓደኞች፣ አያት እሷ ነች recommend ያደረገችኝ፣ እሷን ማመስገን እፈልጋለሁ። አመሰግናለሁ።
እናመሰግናለን አያት።
እኔ ጋር ነው።
እሺ።
እናንተም አክብራችሁ ስለጋበዛችሁን በጣም ነው የምናመሰግነው። እና ያው ማመስገን የምፈልገው በመጀመሪያ ፈጣሪን፣ ከዛ በኋላ ቤተሰቦቼ፣ እናቴን፣ አባቴን በተለይ በብዙ ነገር ከጎኔ ነው እና በጣም ነው የማመሰግነው። ወላሂ ብቻ እድሜ ሰጥቶት የኔን መጨረሻ አላህ ያሳየው፣ ትልቅ ቦታ ደርሼ ስሙ እንደማስጠራ እርግጠኛ ነኝ። ብቻ በጣም ነው የማመሰግንህ፣ እወድሃለሁ። እናቴም እወድሻለሁ እና አክስቶቼም የአክስቴም ባል በጣም ነው የማመሰግነው ከጎኔ ስላላችሁ አመሰግናለሁ።
አሚን። ፈጣሪ ይርዳሽ።
አሜን።
እሺ።
እሺ፣ በቅድሚያ እግዚአብሔር የተመሰገነ ይሁን። እዚህም አክብራችሁ ስለጠራችሁ እናመሰግናለን። ሀያትም አመሰግናለሁ። እና ደግሞ በዙሪያ ያላችሁ ሰዎች እንዳለ እስካሁን ከጎን የሚደግፉ ሰዎች አመሰግናለሁ።
እናመሰግናለን።
እሺ፣ በመጀመሪያ ፈጣሪ ይመስገን። በመቀጠል እዚህ ፕሮግራም ላይ invite ያደረገችን ሀዩቲ ናት። ሀዩቲን አመሰግናታለሁ።
ሀዩቲ አስተባባሪዋ ናት ማለት ነው።
በመቀጠል በየትኛውም ጉዳይ ላይ ከጎኔ ላሉ ለቤተሰቦቼም እና ለሁሉም ሰው በጣም አመሰግናለሁ ማለት እወዳለሁ።
እሺ፣ እኔም ስለመጣችሁ እዚህ ፕሮግራም ላይ እጅግ በጣም አድርጌ አመሰግናለሁኝ። የዚህን የጉራማይሌ ቆይታችንን አሸናፊ ሆነው ያጠናቀቁ ቡድኖች እንደ ጋባዥነቷ እነ ሀዩቲ ናቸው። እንኳን ደስ አላችሁ። ተመልካቾች፣ እናንተም ፕሮግራማችን ጀምሮ እስኪያበቃ ድረስ አብራችሁን ከኛ ጋር ቆይታ ስላደረጋችሁ እጅግ በጣም አድርገን እናመሰግናለን። የአባይ አገልግል ፕሮግራሞች ይቀጥላሉ። ከፕሮግራሙ ጋር ጵኔላ አብሬያችሁ ነበርኩኝ። እጅግ በጣም አድርገን እናመሰግናለን። ሳምንት በሌሎች እንግዶች በሌላ ፕሮግራም እንገናኛለን። እስከ ሳምንት ሀገራችንን ሰላም፣ እናንተም በያላችሁበት ጤና ያደርግልኝ። መልካም ሳምንት።
ጉራማይሌ ቋንቋ